ስሜ መምህር ዮናስ እባላለሁ። የጽርሐ ጽዮን አብማ ማርያም የስብከተ ወንጌል ኃላፊ ነኝ። ያው ሙያዬ የቅኔ መምህርና የሐዲስ ኪዳን መምህር ነኝ። እንግዲህ ጠላት በእውነቱ ከክፋቱ አንጻር ስናየው ቋንቋ የሚገልጸው ጠላት አይደለም። የሚፈጽመው አድራጎት፣ የሚሰራው ጭካኔ ከቋንቋ በላይ ነው። ይህ ጠላት ምናልባትም በዓለማችን ታሪክ የመጨረሻ ጠላት ተብሎ የሚጠራ ጠላት ነው። ምክንያቱም በዓለምም በመጽሐፍ ቅዱስም ብዙ መጥፎ ነገሮች ተመዝግበዋል። ግን እንደዚህ ጠላት በጣም መጥፎ ስራ የፈጸመ ጠላት የለም እና ይህ ጠላት እንግዲህ ያው እየተሸነፈ ነው። በኢትዮጵያውያን አንድነት፣ በጀግናው ሰራዊታችን፣ በልዩ ኃይላችን፣ በፋኖዎቹ፣ በሚኒሻው፣ በአጠቃላይ በጦር በኢትዮጵያ የጦር ጥምረት እየተመታ ነው በእውነት እና እግዚአብሔር ይመስገን ነው የምንለው። በእውነት ትላንትና ኢትዮጵያን ያላሳፈረ አምላክ፣ ትላንትና ጠላቶቿን ያሸነፈ፣ ሕዝቦቿን የጠበቀ አምላክ ዛሬም ከሕዝቦቿ ከኢትዮጵያ አልተለየምና በመጀመሪያ እግዚአብሔርን አመሰግናለሁኝ። ከዚያ ባለፈ እንግዲህ ማስተላልፈው መልእክት ቢኖረኝ ይህ ጠላት አሁን ያው በመጠቃት ላይ ያለ ጠላት እንጂ ያለቀ ጠላት አይደለም። ወደፊትም ያስፈልገዋል፣ መዘጋጀት ያስፈልገዋል። ይህ ሁሉ የደረሰብን በየዋህነት ቅድመ ዝግጅት ስላላደረግንን ነው። ይሄ ጠላት እንዲህ አይነት ጠላት ምናልባትም የውጭ የትላንትና ጠላቶቻችን በሀገራችን ውስጥ በመለላክ እንዲህ አይነት በሕዝቦቿ በሀገራችን ላይ የሚፈጽም መሆኑን ብናውቅ ኑሮ ቀደም ብለን እንዘጋጅ ነበረ እና ይህንም ያህል ጉዳት ባልደረሰብን ነበረ። ይሁንም እንጂ መቼም ለትላንትና ትላንትና ላለፈ ክረምት ቤት አይሰራም እንደሚሉት አባቶቻችን፣ ዛሬ ግን ሁለንተናዊ ዝግጅት ማድረግ ያስፈልጋል። በተለይም ደግሞ ያው እንደተባለው እንግዲህ ታሪክ ትላንትና ጥሩ ታሪክ አለን፣ በአባቶቻችን የምንመካበት ታሪክ አለን። ያን ታሪክ የምናጠነው ዛሬ እኛ ልንፈጽመው ነው። ዛሬ እኛ ልንማርበት ነው። ዛሬ እኛ ልንጀግንበት ነው። ዛሬ እኛ ባለ ታሪክ ልንሆንበት ነው እንጂ ዝም ብለን ታሪክ በመተረክ የትላንት ታሪክ ታሪክ በመሆኑ ሊያሸንፍልን አይችልምና በእውነት ሁላችንም ዛሬ ኢትዮጵያን ለማዳን፣ በኩራት ለመኖር፣ በነጻነት ለመኖር መዘጋጀት ያስፈልጋል ነው እና በተለይም ደግሞ ለሰራዊታችን ክብር መስጠት ያስፈልጋል። እንግዲህ እንደ አንድ የቤተ ክርስቲያን አገልጋይ ሰው ከእግዚአብሔር ቀጥለን መጀመሪያ እግዚአብሔር እናመልካለን፣ እግዚአብሔር እናከብራለን። ከዚያ ቀጥለን ጻድቃን፣ ሰማዕታትን፣ መላእክትን እናከብራለን። እንደ ሃይማኖት ሁሉንም ሰው እናከብራለን። ግን ከሰማዕታት፣ ከጻድቃን፣ ከታቦታት ቀጥለን በእውነት የኢትዮጵያን ሰራዊት ማክበር መቻል አለብን። አንድ ወታደር በከተማ ስናገኝ እጅ ነስተን ያለንን ነገር አበርክተን እግዚአብሔር አንተን ጠብቅልን ብለን ልናልፍ ይገባል እና ለየትኛውም ወታደር ክብር ልንሰጥ ይገባል። ምክንያቱም ለሰው የሚሞት ማን አለ? ሕይወቱን የሚሰጥ፣ ሕይወት መስጠት ብቻ አይደለም፣ በረሃብ የሚሰቃይ፣ በገደሉ የሚንከራተት፣ እኛ እየበላን እሱ የሚራብ፣ እኛ እየጠጣን እሱ የሚጠማ፣ እኛ ከቤታችን ተኝተን እሱ በረሃ ላይ በቀበሮ ጉድጓድ የሚወድቅ ሰራዊት ልናከብር ይገባን የሚል መልእክት ነው ያለኝ። በሎጂስቲኩ እንግዲህ በእውነት የሚጠበቀውን ያህል እያደረግነን አይደለም። እንደተባለው እያደረግነን ነው፣ ግን ከዚያ በላይ ይጠበቅብናል። ምክንያቱም በዓለም ውድ ውድ የሚባል ነገር ሕይወት ነው። ሕይወቱን ለሚሰጥልን ከዚህ በላይ ማድረግ መቻል አለብን። አሁን በቤተ ክርስቲያናችን ያው የቤተ ክርስቲያን እንግዲህ እንደምታውቁት ያን ያህል ቁሳዊ ሀብት የለንም። ሀብታችን ያው መንፈሳዊ ነው። ግን ካለን ደሞዝ ያው እየሰጠን ነው። ከዚህ በላይም እንሰጣለን፣ ህዝባችንም ይሰጣል በእውነት። እና ከዚህ በላይ መስጠት፣ ከዚህ በላይ መስዋዕት መክፈል፣ እያንዳንዱ የራሱን ስራ መስራት መቻል አለበት። እያንዳንዱ የራሱን ስራ መስራት መቻል አለበት። ወደ መሰልጠን የሚገባው መሰልጠን፣ መስጠት የሚገባው መስጠት፣ ማደራጀት የሚገባው ማደራጀት፣ ማስተማር የሚገባው ማስተማር መቻል አለበት። ስለዚህ የጋራችን ጠላት ነው። በዚህ የሃይማኖት ልዩነት፣ የፖለቲካ ልዩነት፣ የሌላ ልዩነት ሊፈጠር አይገባም። እየተመታች ያለችው ኢትዮጵያ ናት። ኢትዮጵያ ማለት ደግሞ እኛ ነን። ኢትዮጵያ ማለት ህዝብ ነው። በነገራችን ላይ ይህ ጠላት የህዝብ ጠላት ብቻ አይደለም፣ የእንስሳትም ጠላት ነው። የእጽዋትም ጠላት ነው። የተራሮቹ የሐይቆቹ ሁሉ ጠላት ነው ይህ ጠላት። ስለዚህ ይህን ጠላት ማጥፋት እንስሳትን ማትረፍ ነው። ዛሬ ምናልባት አንዳንድ እንስሳትን ያው ለወታደሩ እንሰጣለን። ግን እነዚህን እንስሳት የምንሰጥ ቀሪ እንስሳት እንዲቆዩ ነው። ይህ ጠላት ምን ማራስላም እኮ አርዶ የሚበላ ጠላት ነው። መነኩሴ የሚደፍር ጠላት ነው። እና ይሄ ደግሞ ለብዙ ዘመን ባደነዘዙት ወጣት፣ ከስብና በወጡት ወጣት የሚደረግ የሚፈጸም ተግባር ነው። ስለዚህ ሁላችንም መጀገን ያስፈልጋል። አዎ፣ መጀገን፣ ጀግንነት ታሪካችን መሆን አለበት፣ መቀጠል አለበት። ጀግንነት በነ በላይ ዘለቀ፣ በነ አጼ ቴዎድሮስ፣ በነ አጼ ምኒልክ መቆም የለበትም። ጀግንነታችን መቀጠል መቻል አለበት። በእውነት ጀግና መሪ እግዚአብሔር ይመስገን። በእውነት የኢትዮጵያ መሪዎች ከአንዳንዶቹ በስተቀር፣ ከነስም አይጠሩ በስተቀር፣ ከአንዳንዶቹ አሳፋሪዎች በስተቀር የኢትዮጵያ መሪዎች ጀግና መሪዎች ናቸው። ሀገራቸው የሚወዱ መሪዎች ናቸው። ኩሮች ናቸው። ህዝቡም እንደዚያ ነው። ስለዚህ በእውነት መሪያችን ዶክተር አብይ አህመድ ትላንትና እንደነበሩት እንደነ አጼ ምኒልክ፣ እንደነ አጼ ቴዎድሮስ፣ እንደነ ጀግኖቹ እንደነ በላይ ዘለቀ፣ በቃ ከሀገሬ የሚበልጠኝ የለም። በላይ ዘለቀ ምንድን ነው፣ ልጁን ጠላት ማርኮ አይ በልጅ እንደራደር ሲለው ለምን አርደህ አትበላትም፣ ከሀገር የሚቀድም የለም ነው ያለ። እና እንዲህ አይነት መሪ አግኝተናል። በዚህም በጣም ደስ ይላል። ስለዚህ መጀገን መቻል አለብን። ጠላትን ማሳፈር አለብን። አሁን በነገራችን ላይ ያው እንደምንሰማው ትናንትና አዲስ አበባ ተወረረች፣ ዜጎቻችን ውጡ ሲሉ በርቀት ከባህር ማዶ ያሉ ጠላቶች ተላላኪዎቻቸውን አዲስ አበባንም ሀገሪቱን ለማስወረር ህዝቡን ለማስጨነቅ ብዙ ነገር ሲሉ ነበር። አሁን ደግሞ ቀንሰዋል። ስለዚህ ይህን ጠላት መጨከን ያስፈልጋል። ይህ ጠላት የእግዚአብሔርም ጠላት ነው፣ የሃይማኖት ጠላት ነው። ይህን ጠላት መምታት ማለት በሌላ በኩል እግዚአብሔርን ማስደሰት ነው። አሁን ምክንያቱም ኤልያስ 850 የሐሰት ነቢያትን አስፈጅቷል፣ አስመትቷል። እንዲህ አይነት ጠላት እንዲመታ ሃይማኖት ራሱ ይፈቅዳል። ቀጥቅጥ መዝራዕቶ ለኃጥእ ነው እንግዲህ፣ ክፉን ቀጥቅጠው፣ ደብድበው፣ ግደለው ይላል መጽሐፍ ቅዱስ ራሱ። እና በአባቶቻችንም ጠላት እንዲመታ የእግዚአብሔር ፈቃድ ነው፣ መጽሐፍ ቅዱሳዊም ነው ማለት ነው። ስለዚህ ይህ ጠላት እንደው አንዳንዴ ጠበብ የሚል ቃል እሰማለሁ። የአማራ ጠላት፣ በእርግጥ የአማራ ዋና ጠላቱ ነው። ግን የአማራ ጠላት ብቻ አይደለም፣ የኢትዮጵያ ጠላት ነው፣ የአፍሪካ ጠላት ነው። ይህ ጠላት የአፍሪካውያን ጠላት ነው። በአፍሪካነቱ ማያምን፣ በአንዳነትም ማይገልጸው፣ እጅግ እንኳን ኢትዮጵያውያን አፍሪካውያንም no more በሚል ወይም ደግሞ በቃ በሚል እየተንቀሳቀሱ ነው። ይህንንም ማጠናከር ያስፈልጋል። ሌላው ሳላመሰግን ማላልፈው በእውነት በባህር ማዶ ያሉ ወገኖቻችን እንደው እግዚአብሔር ይባርካቸው፣ ይጠብቃቸው። ትልቅ መስዋዕትነት እየከፈሉ፣ ይሄ ነው ኢትዮጵያዊነት ማለት እና።